ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ። ዛሬ ከኔ ጋር ኬክ እንሰራለን። የረመዳን ኬክ ማለት ነው። ቆንጆና ምርጥ የሆነ ኬክ አብራችሁ ከኔ ጋር እንስራ ማለት ነው። እና እንዴት ነው ረመዳን? ያው እያለቀ ነው አይደል? 5 ቀን እኮ ሆነን ማሻአላህ ቶሎ ነው የሚሄደው። እንግዲህ ዛሬ እኔ ይህን የመሰለ ኬክ ሰርቻለሁ። ይታያል አይደል? ይህን ይመስላል። በጣም ትወዱታላችሁ። ሰርታችሁ ሞክሩ ማለት ነው። እንድትሞክሩ ያው ወደ አሰራሩ እንሄዳለን። አሰራሩን አይታችሁ ከተመቻችሁ በቤታችሁ ሰርታችሁ ትበላላችሁ ማለት ነው። እሺ ጓደኞቼ፣ ይህንን የመሰለ ምርጥ ኬክ ለመስራት የሚያስፈልጉን ግብአቶች እነዚህ ናቸው ማለት ነው። እዚህ ጋር እንቁላል አለኝ፣ ስኳር፣ ሸኮላ አለኝ፣ baking powder እና ዘይት፣ ዱቄት አለኝ፣ ቫኒላም አለኝ ማለት ነው። ኢንሻአላህ እንጀምራለን ማለት ነው። አራት እንቁላል አድርጌያለሁኝ ማለት ነው። ይሄ ደግሞ ቫኒላ ነው። ቫኒላ ይሄ እንዳለ ነው የማደርገው። ከዛ ስኳሩን አደርጋለሁ። ስኳር ያው እናንተ እንደ መጠናችሁ ነው ማለቴ ጣፋጭ የሚወድ አለ፣ ጣፋጭ በጣም ጣፋጭ ሲሆን የማይወድ ስላለ እሱን እናንተ ትወስናላችሁ ማለት ነው። የስኳራችሁን መጠን እኔ በጣም ብዙም አላደርግም። አሻን ሰዎችም በጣም ጣፋጭ ስለማይበሉ ብዙም ጣፋጭ አላደርግም ማለት ነው። አሁን ይሄንን ቀልጠዋል።
እሺ፣ እንደዛ አድርጌ ካደባለኩኝ በኋላ አሁን ዱቄት ጨምራለሁኝ። ዱቄቱን ግን እነፋዋለሁኝ ማለት ነው። 2 ኩባያ ዱቄት ነው የምጠቀመው። እናንተ የሚበቃችሁን ያህል አድርጉ ማለት ነው። እኔ 2 ብርጭቆ ነው ያደረኩት። እዛ baking powder ኡን አብሬ አደርገዋለሁኝ ከላይ ማለት ነው፣ አደባልቀዋለሁ። እና ይህንን እንደዛ አድርጌ ነፋዋለሁኝ ኬካችን ክፍት እንዲሆን ማለት ነው። ወተት ጨምራለሁኝ። እዛ ዘይት ወፍራም ከሆነ እየጨመርኩ ቀስ እያየሁኝ ነው ወተቱን የምጨምረው ማለት ነው። ሀሊቡን እያየሁኝ ወተት ጨምራለሁ ማለት ነው። እሺ፣ ይታያችኋል አይደለም? እንደምታዩት እንግዲህ ቆንጆ ሆኗል። በጣምም አልወፈረም፣ በጣምም አልቀጠነም ማለት ነው። ውስጡ ምንም አይነት እንትን የለውም፣ ተስተካክሎልኛል ማለት ነው። ያው እንደምታዩት ይህንን ይመስላል። ይህንን አሁን ለሁለት ከፍለዋለሁኝ። ለሁለት ከፍዬ አንደኛው ላይ ሸኮላ ጨምርበታለሁ ማለት ነው።
እንደዛ አድርጌ ከፍለዋለሁ ለሁለት። ያው ለሁለት ከፍየው እንደምታዩት ነው። እዚህ ጋር ሾኮላ ጨምርበታለሁ። ኢንሻአላህ ይታያል ብዬ ተስፋ አለኝ ማለት ነው። እኩል በኩል ነው የከፈልኩት። ይሄ ሾኮላው ያደረኩት እኔ እንትን ነው፣ ነስኩዊት ነው። ነስኩዊት ማለት ይሄ ማለት ነው። ይህን ነው ያደረኩት እኔ፣ ይታያል አይደለ? እኔ ያደረኩት ይህንን ነው። ይሄ ልጆች ወተት የሚጠጡበት ማለት ነው። ነገር ግን እናንተ ያንኛውን ማድረግ ትችላላችሁ። እኔ ስለሌለኝ ነው ያ ማለት ነው። ምሩ ማለት ነው። ጥቁሩ አለ የሀለውያቱ ራሱን የቻለ እሱን አድርጉ እናንተ ማለት ነው። እኔ ያ ስለሌለኝ ለጊዜው ይሄንን እጠቀማለሁኝ ማለት ነው። ምንም ችግር የለውም። ያው ጣፋጭ ነው የሚሆነው። ጣፋጭ እንዳይሆን ከስኳሩ ቀነስ ማድረግ ነው ማለት ነው። ከዛኛው እንትኑን ኸልጠውን ስትሰሩ ስኳሩን መቀነስ ነው። አሻን ይሄ ጣፋጭ ስለሆነ ማለት ነው። ይሄ ሽኮላው ጣፋጭ ነው፣ ምር አይደለም። እና ያው እንደምታዩት ሾኮላው እንደምታዩት ሆኗል ማለት ነው። እኔ እዚህ ላይ ትንሽ ሾኮላ ጨምርበታለሁ፣ ኑተላ ማለት ነው ጨምርበታለሁ እዚህ ጋር። ያው እንደምታዩት ይህንን ይመስላል። ትንሽ ወፈር ብሏል። ትንሽ ወተት ጨምርበታለሁ ማለት እኛውን ሾኮላውን ስለጨመርኩበት ወፈር ይላል ማለት ነው። የዚህ እና በወተት ቀጠን አደርገዋለሁ የተወሰነ። እሺ እኔ አሁን ኑተላ ልጨምርበት ነው፣ ጠቆር እንዲልልኝ በደንብ ማለት ነው። አንኛው አላጠቆረውም እና አንድ ማንኪያ ጨምሬበታለሁ። ይበቃዋል። በጣም ጣፋጭ እንዳይሆንብኝ ማለት ነው። ይህንን በደንብ አደባልቀዋል። አያችሁት? ነጭ ነበረ ቅድም፣ ትንሽ ነጣ ያለ ነበረ። አሁን በደንብ ጥቁር ብሎ ሙሉ በሙሉ ሸኮላ ሆኗል ማለት ነው። ኑተላውን የጨመርኩበት ንጣቱን ለመቀየር ያኛውን ለማካካስ ነው ማለት ነው። እሺ አሁን ይሄንን ሁለቱንም እንደዚህ አዘጋጅቼ ከጨረስኩኝ በኋላ እዚህ ጋር ነው የምሰራው፣ በዚህ ነው የምሰራው ማለት ነው። ይህንን ዘይት ቀባዋለሁኝ። በነገራችን ላይ ፕላስቲክ ነው ግን ፍረን ውስጥ ይገባል ማለት ነው። እሺ እንደዛ አድርጌ ከጨረስኩኝ አሁን መጀመሪያ ይሄን ነው የማደርገው ማለት ነው። ነጩን አደርጋለሁ። ከዛ በመቀጠል ደግሞ ይሄን አደርጋለሁ ማለት ነው። እንደዚህ እያደረግኩኝ እጨርሰዋለሁ ሁሉን። እሺ ጓደኞቼ፣ ያው እንግዲህ በዚህ መልኩ አድርጌዋለሁኝ። በጣም ያምራል። እሺ ይታያችኋል አይደለ? ይታያል ብዬ ተስፋ አለኝ። እንግዲህ ያው የካሜራ ነገር አስቸጋሪ ነው። ያው በዚህ መልኩ ጨርሻለሁ ማለት ነው። አሁን ፍረኑን ሸቅያለሁ። ፍረን ውስጥ ነው የማስገባው ማለት ነው። ቀጥታ እንደዛ አድርገዋለሁ። በኋላ ተዚህ ከፈት እንደሌለኝ አሁን ፈረኑን ሸቅያለሁ። ፈረን ውስጥ ማስገባት ነው ማለት ነው የቀረኝ። እሺ ኬካችን ደርሷል። እናየው እስኪ። አዎ ማሻአላ የሚያምር ሆኗል ማለት ነው። ኢንሻአላህ እስኪ አሁን እንትኑን አየዋለሁ። ያው እንደምታዩት ምንም ነገር የለውም ማለት ነው። እንደምታዩት በስሏል ማለት ነው።
አሁን ይወጣል። ውድ ቤተሰቦች ይህንን ይመስላል። ይህን ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። እንዲሁም ሰርታችሁ ቤታችሁ ሞክሩ ትላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱሁ።